ነሽ እውነት ብዙ ጊዜ መጽሐፍ ቅዱስ ያለችው ሴት፣ ለአዳም የተገባችው ሴት አይደል? ለአብርሃም በትዕግስቱ ጊዜ አብራ የነበረችው ሴት ለእኔ እንደዛ ናት ሚስቴ። እና ሴቴ ነሽ ነው የምላት ብዙ ጊዜ እና ሚስቴ በስመ አብ።
በጣም እድለኛ ነሽ በነገራችን።
በጣም እውነት በቃ አልኩሽ፣ ብዙ ሰው እምባዬን አያውቀውም። ታውቃለች ሚስቴ ብዙ ያጣሁባቸውን ነገሮች ያገኙባት ሚስቴ ናት። መታቀፍ ሲያምረኝ የምታቅፈኝ እሷ ናት። የሚሰማኝ ሰው ስፈልግ የምትሰማኝ እሷ ናት። Even if አገልግሎት አለኝ ብዬ ከነገርኳት እሑድ ካለኝ ቅዳሜ ከቤት አትወጣም። ሙሉ ቀን ስትጸልይ ነው የምትውለው። ስራ ካለባት ስራዋን ትታ አረ እንዳትባሪ የራሳችሁ ጉዳይ ነው የምትለኝ።
ነገር እኛ ቤት ማከራካሪ ነው። እነ ቡቡ ቤት ሁለት ወንድ ሁለት ሴት። የዚህ ልጅ ታሪክ እንዴት አያችሁት እናንተ? ዘንድሮ ግን ወንዶቹ ማለቃቀስ እንዴት ነው? ሚስቶቻቸው እየማረኳቸው ነው guys። Oh my God! ለብሩኬና ለሀይሚ ተመኘውላችሁ ማለት ደስታ ይላቸው ደስ ስላለኝ ማለት ነው። የኔ ውድ ቤተሰቦች እነሱ በእርግጥ የራሳቸው ተሰጥቶ የራሳቸው ፍቅር አላቸው። ነገር ግን ደግሞ ለሴት ልጅ አዛኝ ቡቡዬ ብቻ ነው እያልኩ ስል እኔ ከሱ ሁለተኛ ሁለት ወንዶች አገኘሁኝ። ብሩኬን ግን በምንም ቦታ ላይ እኔ አልጽፈውም። ብሩክ የኔ አንደኛ ነው የኢትዮጵያ ከወንዶች የሴት ልጅ በቃ እንዴት ነው እንዴት ናቸው ግን ደህና ናቸው አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት አላችሁ? ዛሬ ጨረቃዎች ማለት ነው ፏፍሽ ብለው መጥተዋል። ትናንትና እንደዛ ጭልል ከምታረጉን ፎቶን ሳፖስቱ ጸጥ ብላችሁ ብትመጡ ምን አለ? እስካሁን ድረስ እኮ ልቤ አልተሻለኝም። እኔ የምሬ ነው፣ ልቤ አልተሻለኝም። ብሩክ እኮ ማለት ነው 2017 ሊገባ ሲል ማለት ነው ቡታጅራ ሄዶ ቀለበት አድርጎ ማለት ነው የሆነች ልጅ ቀለበት አድርጎ ወይኔ የዛ ጊዜ ሩዝ ስቀቅል ጨው ጨመርኩ ብዬ ዱቄቱን ዛቅ አድርጌ ጭምር ያረኩበት ጊዜ ማረሳው ቀን እግዚአብሔር ነው የምላችሁ። የዛ ጊዜ ማረሳው ቀን ቢኖር ያቺ ቀን ነች ማረሳት ማለት ነው። ከሙሽዬ ቀለበት ወስዶ የሆነ የሰፈራቸው ልጅ ነች ቀለበት ላርግ ብሎ ተንበርክኮ ቀለበት አድርጎ ቀለበት ያደርጋል ብዬ እኮ አይደለም። እኔ ግን የዛን ሰዓት በቃ ግን እንዴት በቃ ወይኔ የሚያውቀው የሚቀርበው ሰው አለ ማለት ነው። ወይኔ ሀይሚ ውሃ በላት ብዬ በቃ በዛን ሰዓት ወይኔ እንዴት እንዳለቀስኩኝ አትጠይቁኝ። አሁን እኮ ማለት ነው አሁን ብዙዎቻችሁ እኔ ሀይሚ ጋር እንደዚህ ስከራከር በምታደርገው ነገር ስከራከር ማለት ነው እኔ ሀይሚን ጥላቻ ይመስላችኋል። አሁን ማለት ነው already አሁን በቃ ሀይሚ መስመር ላይ ነው ያለችው። ግን አንዳንዴ ከመስመር ለመውጣት ትሞክራለች። የሆነ ባነጋገር በድርጊቷ ነገር የሆነ አንዳንድ ጊዜ እንዴት ነው የራሳችሁ ተፈጥሮ በራሳችሁ መንገድ የምትጓዙት አጓጓዝ አለ አይደለ? በቃ ይፈልገኝ ይለምነኝ የምትሉት ነገር አለ አንዳንዴ ሴቶች ማለት ነው። እኔም ሴት ሆኜ ስላሳለፍኩት አንዳንዴ በጣም የሚወዳችሁ የሚያከብራችሁ ወንድ ሲኖር ከጎናችሁ በቃ መቼም አይሄድም መቼም የኔ ነው ይለምነኝ ብላችሁ እናንተ ስትጠበቁ ወንድ ልጅ ደግሞ በተፈጥሮው ብሩክን እያልኳቸው አይደለም። ወንድ ልጅ በተፈጥሮ እንደዚሁ ማንኛውም ሳይኮ ወንዶች ማንኞቹም ወንዶች ብሩኬ ገና ገና ወጣት ነው። ብሩኬ ያኔ ከብዙ ሰው ጋር ስላላየው ስለ ብሩኬ ስለ ሀይሚና ስለ ብሩኬ እንደዚህ ሳይኮ ውስጥ ገብቼ ማውራት አልፈልግም፣ ከእነሱ ከሁለቱ ፍቅር ውጪ ማለት ነው። ግን ብዙ ወንዶች አሁን የህይወት ታሪክ ያጋጠማቸው የህይወት ፈተና ያለፉ ወንዶች በጣም በቃ የሆነ እንደዚህ በሳይኮ ጉዳይ በቃ የሆነ እንዴት ነው ጭንቅላታቸውን ነፃነት የሚሰጣቸው ሰው በጣም ይወዳሉ። በጣም በቃ ሆዳቸውን ደግሞ ትሪት የሚያደርጋቸው ወንዶች ይሄ በቃ አንድና አንድ የፍቅር መገለጫቸው ነው። ልክ እንደ አረቦች ማለት ነው። ወንዶች audience ኦች እንዳትቀየሙኝ፣ ሴቶች ያገባችሁ ካላችሁ እንደዚህ ግድ ነው። እስኪ ጠዋት ተነስተሽ ቁርስ የሌለ ቁርስ አብልተሽ ሸኚው፣ ሲመለስ ደስ ብሎት ነው ይመጣ። ቁርስ ሳይበላ ግን ተነስተህ ሂድ ብትይው አንቺ ዓይንሽን አልጋሽ ላይ እየጨመቅሽ ቢሄድ ሲመለስ ወይ አምሽቶ ይመጣል ወይ ደግሞ በቃ ወይ ውጭ በልቻለሁ ብሎ ይመጣል። ብቻ የሆነ ነገር ቆዝሞ ነው የሚመጣው። ያኔ ብሩክና ሀይሚ ገና አፍላ ላይ ናቸው። ምንም ስለነሱ ስለ ፍቅራቸው ነው እንጂ ስለ ሁኔታቸው ነው እንጂ ምንም ሊወራ አይችልም ስለነሱ ማለት ነው። ግን ከወዲሁ ነው ማሳደግ የምትችሉት እናንተ ከቀረቤታቸው ነው ማሳደግ የምትችሉት። አሁን በፊት ሀይሚ ብሩኬን በሙሉ አይኗ አታየውም። በጣም ነው የምትፈራው። በፊት interview አላዛር ጋር ሲደረግ አይታችሁ ከሆነ ማለት ነው። ይሄ ምንድን ነው? በጣም ስለሚከባበሩ ሲገናኙ ፍቅረኛ ሳይሆኑ በጣም ይከባበሩ ነበር። አንድን ሰው ደግሞ በጣም ስትወዱ ስትቀራረቡት የሆነ ነገር በቃ ዝቅ እያረጋችሁ በቃ የሆነ እንትን ውስጥ ትገባላችሁ። እልህ ውስጥ መግባት ይመጣል። የሆነ ያንን ሰው ለምን እንዲህ አደረገኝ በቃ የሆነ መልስ መመላለስ የሚባል ነገር ይመጣል። እና እነዛ ነገሮች በጣም ከቅርበትና በጣም ደግሞ ሰውም ስትወዱት መቼም አይርቀኝም ብላችሁ ስታስቡ እዛ ሰው ላይ የምታደርጉት ነገር ሁሉ ጠንካራ ሊሆንባችሁ ይችላል። So ሀይሚና ብሩኬ እኛ የምንፈልገው እንደዚህ አሁን ደግሞ ኮንዶሚኒየም ቤት የተመዘገበው ቤት ያለ ሲደርሳቸው ልክ እንደዚህ ይህን ፈርኒቸር ከየት አመጣሽው አትሉኝም? ለበዓል ማለት ነው። ለቤተሰቦች አዘዝኩ። ልበጥረቅ እንዴ ነው ይቅርብን ቤተሰቦች። ኧረ ባይደርስስ ባይሄድስ ግን ማለት ነው ከቲክቶክ ላይ አዝዤው ለበዓል ቤተሰብን surprise እንዲያደርግልኝ ብዬ አዲስ አበባ ነኝ አለኝ። መሄድ እችላለሁ አለኝ። ብቻ ሳይደርስ አላወራም። ግን አይሻለኝም? ሲደርስ የማን ነው ሶፋ እንዳትሉኝ ማስታወቂያ ለስራበት እንጂ እንዴ ምን ሆናችሁ ነው? ፎቶ ተልኮልኝ ነው። ኦ አልችልም እንደ ቤተሰብ አይ ቆይ ድረስ። ለማንኛውም ይቅርታ ግን ስለተቀደድኩ ተቀደድኩ መሰለኝ። ምን ችግር አይ ግን ወሬ መቋጠር አልችልም። አይ ችግር የለውም በቃ እንዴ ምን ችግር አለው? ምንም ችግር የለውም። ቤተሰቦች አይደል እንዴ ምን ችግር አለው? ከደረሰልኝ ደረሰልኝ፣ ካልደረሰልኝ ደግሞ ችግር የለም። የኔ ቤት ደብረ ሲና ነው፣ እነሱ ያሉት አዲስ አበባ ነው። ዋጋቸው አሪፍ ነው። So ምን ላድርግ ታዲያ እንዴ? እና ከሄደ ሄደ እንግዲህ ለበዓል እሺ ተብያለሁ። ከደረሰ ጸልዩልኝ፣ ዱአ አድርጉልኝ፣ ብሬ መና እንዳይቀር ማለት ነው። ሐዋላ ደግሞ ተከልክሎ ተቸግረናል። በግድ በመከራ ነው እንትን ያለልኝ ማለት ነው። እና የኔ ውድ ቤተሰቦች ዛሬ ፈንድሻ ቅመሟዬ ጭርስ አድርጋ ማታ prank አለ የለም እየጠየቅኩሽ ነው። አለ አይደል ብሩኬ ያለ prank የማን ነው የታምራት ሙዚቃ ሰሞኑን ደግሞ እየተፈታተነው ነው ቡራችን ማለት ነው። ምን አስባችሁ ነው? እና መግቢያ ላይ ያለውን ልጅ በጣም ማለት ከብሩኬ ጋር comfort ማድረግ ጀመርኩኝ። በቃ ማለት እንዴት ነው በቃ ለሴት ልጅ ቦታ ክብር የሚሰጥ ወንድ ብቻ እኔ ደስ ይለኛል፣ በአጠቃላይ ማለት ነው። By the way እኔ አባቴም ሴት ልጅን በጣም ያከብራል። አባቴ በገጠር style እንኳን ሆኖ እኔ ቤት ውስጥ 17 ዓመት እስኪሞላኝ ድረስ አንድ ቀን ከእናቴ ጋር ተኮራርፎ አያውቅም። የገጠር አባቶች ይጣላሉ፣ ይደባደባሉ ምናምን። እኛ ጋር ግን ከኛ ከልጆቹ ጋር ነው። እኛ አባታችን በጣም ነው የሚቀጣ። በጣም እኔማ የመጀመሪያ ልጅ ነኝ። በጣም ነው የምቀጣው። በጣም እልህኛ ነኝ። ቤት ውስጥ እኔ ነበር ሁሌ የምቀጣው። ሁል ጊዜ የምቀጣው በምንድን ነው? እንትን እየሰበርኩ እንስራ እየሰበርኩ እንስራ ሰብራለሁ። የጠላ ገንቦ ሰብራለሁ። ጠላ ስቀዳ በእግሬ እኮ አረገዋለሁ፣ ይሰበራል። በዓል ሲደርስ ሲደርስ ሁሌ ትዝ የሚለኝ ነገር እሱ ነው። እሰብረዋለሁ። ከዛ ሰብረው እግሬን ይሰብረኛል አባቴ። ከዛ ውሃ መቅጃ ሄጄ ደግሞ ትልቅ እንስራ ይዛለሁ እላለሁ። ከዛ በኋላ ወይ ወድቃለሁ ወይ ስሸከም ዞር ሳረገው ገመዱ ብጥስ ብሎ ይሰበራል። እና እንደዚህ እንደዚህ በዓል ማሳለፋቸው ጊዜ ትዝ ይሉኛል። እነ ብሩኬ ሲመጡ ማለት ነው እንዲህ በዓል በዓል መስለው ሲመጡ ሳያቸው ትዝ የሚለኝ በቃ እዛ ቤተሰብ ጋር ማሳልፈው ምናምን ነው። አሁን ያ ሁሉ ቀርቷል፣ ዱላ ቀርቷል። አሁን ሁሉም በፈለገበት ይወጣል ይገባል። በእኛ ጊዜ ተቀጠቀጥን ተቀጠቀጥን። እንዲህ የተንቢ እኮ እውነቷን እኮ ነው። በእኛ ጊዜ ዛሬ ልጅሽን መታሽ ተብለሽ ፌስቡክ ላይ ቲክቶክ ላይ ትለቀቂያለሽ ብላለች። እውነቷን ነው። አሁን ማንም የሚቀጣ እኮ የለም። ስለዚህ ትናንትና አሁን ሀይሚ አባቴ ያስገድደኛል፣ ሌላ ወንድ ላገባ ነው፣ በቃ ግብቼ ቡቡዬ አሳይሃለሁ፣ ከዚህ ቦታ እጠፋለሁ ስትል ይህ ደግሞ መግቢያ ላይ እኔ ከቡቡዬ ሌላ ማንም ሰው አይታየኝም። በዚህ አጋጣሚ ማለት ነው ሀይሚ ምንም አይነት ነገር prank ብታመጣ፣ ብሩክን አልወደውም ብትል፣ ብሩክን የሆነ ነገር ብትል፣ ብሩክን ምናምን ታሁን በኋላ ቲክቶክ ታሁን በኋላ እንትን ላይ ማለት ነው በቪዲዮ ስትሰራ የሆነ ነገር ብትል ይችን voice እያስኩ ነው ሁል ጊዜ እየመጣው መሰራው ማለት ነው። እኔ ከቡቡዬ ወዲያ ማንንም አላይም ማንንም ብላለች። ከአሁን በኋላ አላምናትም። እኔ ሀይሚ ምንም ብትሰራ ምን አላምናትም በቃ ምክንያቱም በቃ ማለት ምንም እንደማትፈልግ ተናግራለች። Already prank ኡ ላይ ማለት ነው። በ prank መልክ የምትናገሩት ነገር የውስጣችሁን ስሜታችሁን ነው የምታወጡት ማለት ነው። አሁን ደግሞ ቡቡዬ ነበር፣ ቡቡዬም ከአንቺ ጋር ጥንጥሮጦስም ቢሆን ገብቼ ከአንቺ ጋር እኖራለሁ ብሏል። ስለዚህ እና ታዲያ ሴቶች ምን ትፈልጋላችሁ? አፍቃሪ ካላችሁ by the way ብሩክ አፍቃሪ የለውም የለውም ስላችሁ የሚወዱት እህቶቹ ናቸው ያሉት። So እህቶቹ ሲባሉ ደግሞ ደስ የማይላቸው አሉ አንዳንዶቹ ማለት ነው። ግን ደስ ይበላችሁ፣ ምክንያቱም ጥሩ አይደለም እንደዚህ በቃ ማለት በወንድምነት በስብዕናው በጣም የሚወዱት ብዙ ልጆች አሉ፣ ሴቶች ማለት ነው። ሰው እነዛ ደግሞ አፍቃሪዎቹ አይደሉም። አንዳንዶቻችሁ ስትበጠረቁ ቲክቶክ ላይ ስትሳደቡ comment ስራ ያለው እኔ ነው ሁላ ትሰድቡኛላችሁ። እኔ ግን የሀይሚዬንም የብሩክንም ደስታ የምፈልግ ሴት ነኝ። ወደፊት ደግሞ ተሳክቶላቸው ሁሉ ነገር ብርሃን ሆኖላቸው ካሰቡት በላይ ሆኖላቸው የምናያቸው ነው የሚሆኑት። አመስጋኝ ናቸው ፈጣሪያቸውን ሁለቱም። ዛሬ ኪዳነ ምሕረት ነች፣ ሀይሜ የተወለደችበት ቀን ነው። ወራቱ ቢለያይም እና ቤተሰቦች ቡና ጠጡ ሀይሚ ቤት ቻው።